በህይወት እያሉ እነሱ የሚፈልጉትን ሁሉ እንደው አላህ ማድርግላቸው ያድርገኛል ነው የምለው።
ሚስት አለክ ወይ? አግብተሃል ወይ? ካላገባህ ደግሞ ምን አይነት ሚስት ነው የምትፈልገው? እንዳንተ አይነት ሰው ምንድን አይነት ነው የሚገባው ይላሉ። መለስልኝ አባቴ፣ ይሄ አንዘል።
ሚዲያ production ላይ ያሉ ወንድሞች ነሺዳ ላይ ብቻ አተኩረው እማውን የማይጠቅም እማውን የሚገድል ነገር ላይ ነው ጊዜያቸውን እያጠፉ ያሉት። ካሁን ካሁን አባቴ ይሄ አየት ሱራ ነው ምናምን ብሎ ይጠይቀኛልና ወዲያው ብድግ ብዬ ምናምን ሄዳለሁ። ሀሰን ወላሂ አዚም ሙስሊም ወንድሜ ነው። በጣም أحبه في الله፣ አላህ ረጅም ሀያት ይስጠው። ይህን ነገር ለአላህ ብላችሁ ተውት። ለአላህ ብሎ የተወሰው የሆነ ነገር ለአላህ ብሎ የተወ عوضه الله به خيرا منه፣ አላህ የተሻለ ነገር ይሰጣችኋል።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወዳችሁ የኤችቢ ተከታታዮች እንደምን አላችሁ? አማን ነው፣ ሁሉ ሰላም። ዛሬ አዲስ እንግዳ በቻናላችን ብቅ ብሏል። እንግዲህ ያው የምታውቁት ነው፣ አፊፍ መሐመድ ታጅ አሼክ። ባለፈው በዩቲዩብ ቻናል ላይ community ላይ አስቀምጬ ነበር ፎቶውን፣ ጥያቄ ጠይቁት ብለን ነበር። ሰሞኑን እንግዲህ በ social media ላይ መነጋገሪያ ሆኗል። አልሐምዱሊላህ ረብል ዓለሚን። አላሁ ሱብሓነሁ ወተዓላ የፈለጋቸውን ሰዎች በተለያየ ነገር ከፍ ያደርጋቸዋል። ከነዛ መካከል ሰዎችን በቁርአን ከፍ የሚያደርጋቸው ሰዎች አሉ። አፊፍንም አላሁ ሱብሓነሁ ወተዓላ በቁርአን የመረጠው ወንድማችን ነው። አላህ ኢኽላሱንም ይወፍቀው። ለሰዎች በተለይ social media ላይ ማነው ፌስቡክ ላይ ቲክቶክ ላይ ካያችሁ ብዙ ወንድሞች እህቶቻችን የእሱን ድምጽ እያደመጡ ሰሞኑን ወደ ቁርአን የተመለሱበት አጋጣሚ ሁሉ አለ። አላህ ሁላችንም ሰበብ ያደርገን እንላለን። ዛሬ አፊፍ እንግዲህ እኔ ጋር መጥቷል። ጥያቄዎቻችሁ በሙሉ ከ500 ምናምን comment ኦች አሉ። ከነዛ መካከል ጥያቄ የተባሉ በሙሉ አውጥቻለሁኝ። ተከታተሉ። የሚገርሙ የሚገርሙ ጥያቄዎችን ዛሬ አፊፍን እናፋጠጠዋለን። መሄድ የለ ምን የለ ምን የለ፣ እስከ መጨረሻው ተከታተሉ። እናመሰግናለን ወንድማችን አፊፍ። ሰላም አለይኩም። እንዴት ነው?
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እሺ ወንድማችን እንግዲህ እናመሰግናለን። ያው serious ሆነን እናውራ አይደል?
በቅድሚያ ያው መግቢያ ላይ በጣም ብዙ አካብዶ ነው ያወራው ሀሰን።
ሀቅ ነው ወላሂ።
እሱ ያለው አይነት ሰው አይደለሁም። እንግዲህ ኢንሻአላህ ጥያቄዎችን ለመመለስ ሞክራለሁ። ከዛ በተረፈ አፊፍ ማለት ተራ ሰው ነው። እንደዚሁ እቺ ቁርአን ባለፈው የቀራሁት ብዙ ሰው ተቀባበለውና አፊፍ አፊፍ ተባለ እንጂ ያው ምንም የተለየ ነገር የለኝም እኔ። በተረፈ ደግሞ ሀሰን ማለት ጓደኛዬ ነው። እዚህ ሱዳን አብረን ነው የምንማረው አንድ ዩኒቨርሲቲ። ቀኑ ሙሉ አብረን ነው የምንውለውና በመሀል እሱ ሲያወራ እስቃለሁና ስንቃለድ የምንውለው ሰው ዛሬ serious ሆኖ እንደዚህ ጥያቄ ምናምን ሊጠይቀኝ ፊት ለፊቴ ስለተቀመጠ የሆነ ገርሞኝ ነውና ኢንሻአላህ በመሀል ልስቅ እችላለሁ እሱ ሲያወራ ምናምን እና ኢንሻአላህ እንደዛ ተረዱት።
አላስቅም። እሺ መርሐባ ወንድማችን፣ እንግዲህ አላህ ይጠብቅልን። ሐቂቃው ወላሂ ሰዎችን አላህ ሱብሓነሁ ወተዓላ በእንዲህ መልኩ ይመርጣቸዋል። ወላሂ ይሄ ብዙ ሰዎች የተመኙት ግን ያላገኙት፣ ብዙ ሰዎች ለልጆቻቸው ተመኝተው ያላገኙት እድል ነው። አልሐምዱሊላህ ረብል ዓለሚን። ሁላችንም የምንሰራትን ስራ እንደው ሲርን ወዓላኒያ አላህ ኢኽላሱን ይወፍቀን። ወደ ጥያቄው እንግባ፣ ብዙ ወሬ ሳናወራና የመጀመሪያው ጥያቄያችን ከተመልካቾች የመጣው አፊፍ ማን ነው? እስኪ እንደው አፊፍን ገለጽ ያድርግልን፣ እንደው እስከ አያቱ እስከ ቅማቱ ምናምን ቢሆን ጠቀስ ያድርግልን። የት ሀገር ልጅ ነው ይላሉ።
እሺ እንግዲህ እኔ ስሜ አፊፍ ሙሐመድ ታጅ አህመድ አሊ አብደላህ እባላለሁ።
እና አጅዳዱ ነው።
አፊፍ ስሜ ነው። ያው አብዛኞቹ አንዳንዶች ሀፉፍ፣ ሀፋፍ ብቻ በአረብኛም ሲጽፉ በሀምዛ ምናምን ይላሉና ስሜ በዐይን ነው። አፊፍ ሙሐመድ ታጅ ደግሞ የአባቴ ስም ነው። ሙሐመድ ታጅ ሙሉ የአባት ስም ነው። ያው ሙረከብ ነው። አህመድ ደግሞ የአያቴ ስም ነው። ከዛ ደግሞ አሊ አብደላህ እያለ ይቀጥላል። እኔ የከሚሴ ልጅ ነኝ፣ ወሎ እና ሱዳኒ ነው ሶማሊ ነው ምናምን ይላሉ። እንግዲህ እኔ ኢትዮጵያዊ ነኝ። ወሎ የከሚሴ ልጅ ነኝ።
ማሻአላህ እናመሰግናለን። ወሎ ይላል እንግዲህ ዘረኝነት አይደለም፣ ዞሮ ዞሮ ቦታን መጥቀስ ያለ ነገር። ሁለተኛው ጥያቄያችን ቁርአን በስንት ዓመትህ ቀራህ? ነዞሪ በስንት ዓመትህ ቀራህ? በስንት ጀመርክ? በስንት አኸተምክ? ከዛ ወደ ሂፍዙ እንገባለን።
Okay፣ ቁርአን በነዘር የጀመርኩት አላስታውስም።
ጩጬ።
በስንት ዓመት ጀመርኩ አላስታውስም፣ ግን የጨረስኩት በ6 ዓመቴ ነው።
ያው በነዘር እያየን የምንቀራውን በ6 አመት ነው የጨረስኩት።
ሂፍዙስ
ከዛ በኋላ ሂፍዙ ደግሞ ሂፍዙን በነዘር ከጨረስኩ በኋላ ከስንት አመት በኋላ ነው ያረቢ ከ6 አመት በኋላ መሰለኝ ሂፍዝ የጀመርኩት። ያው
በ12 ዓመት አካባቢ እንደማለት ነው።
የዛኔ 6 እና ስንት ነው
12 ዓመት ሊሆንክ ነው።
ወደዛ አካባቢ ነው ብቻ።
10 11 12 ግድም።
Okay 7 እና 6 12 13 አካባቢ። ለጊዜው ከሚሴ ላይ ብዙ የሂፍዝ ማዕከሎች የሉም ነበርና ጀዛሁላሁ ኸይረን ኡስታዛችን ሼክ ሐሰን የከሚሴ ሰው አይደሉም። ነገር ግን ከሚሴ መጥተው መርከዝ ከከፈቱ በኋላ በጣም በሚገርም ሁኔታ አሁን ድረስ እያቀሩ ነው የሚገኙት፣ ወንዶችንም ሴቶችንም ማለት ነው።
ማሻአላህ።
በየአመቱ በጣም ብዙ ሁፋዞችን እያስመረቁ ይገኛልና እነሱ ከመጡ በኋላ ነው የጀመርኩት ሂፍዙን።
በስንት ዓመት ጨረስክ?
ሂፍዝ የጨረስኩት በ3 አመት ነው። ያው
ተኝተሃል ማለት ነው።
ስለተኛው አይደለም፣ ይሄን ካሁን በፊት ተናግሬዋለሁ።
እሺ። ሰበቡ
አዎ ሰበቡን ለምን 3 አመት ፈጀ የሚለውን ካሁን በፊት ተናግሬያለሁ። ኡስታዛችን እንደዚሁ ዝም ብሎ ወደፊት እንድሮጥ አይደለም እንትን የሚለው። አንተ አፈዝክ አይደል? ለምሳሌ ሂፍዝ ትጀምራለህ። ይህ ልጅ እውነት በትክክል እስከዛሬ አፈዘዋል የለም የሚለውን check ማድረግ ይፈልጋል ኡስታዝ።
ማሻአላህ።
እና እሱ የሚጠቀመው system ምንድነው? በየሁለት ጁዙ እያስቆመ ይፈትነናል። ከቁል ዑዙ ጀመርን፣ ሱረቱል ሙልክ ስንደርስ ፈተና አለ።
ፈተና አለ።
ከፈተናው በፊት 2 ሳምንት 3 ሳምንት እንደ ሁኔታው ጊዜ ይሰጠናል።
የሙራጃ ጊዜ
አዎ ሙራጃ አድርጉ ፈተና አለ እንባላለን። ሙራጃ እናደርጋለን። ከዛ በኋላ ፈተና አለ ፈተና አለ።
እነዚህ ክፍተቶች ሲጠራቀሙ
ያንን ፈተና ያለፈ ወደ ቀጣይ ይሄዳል። ሱረቱ ተህሪም ትጀምራለህ እስከ ሱረቱ ዛሪያት፣ አሁንም ቀጣይ 2 ጁዝ ማለት ነው።
አዎ
እና እንደዚህ እያለ በየሁለት ጁዙ በየሁለት ጁዙ እያቆምን ነው የምንሄደው።
ማሻአላህ
ይህ ደግሞ ያው በየመሃሉ ለሙራጃ ትቆማለህ፣ ፈተና አለ። በየሁለት ጁዝ ነው የምትቆመው። ረጅም ጊዜ ይፈልጋል። ሲደመር ደግሞ እኛ ያፈዝነው ሼህ ሐሰን ኡስታዛችን አዳሪ መርከዝ አይደለም የሱ።
እየተመላለሳችሁ
አዎ ጠዋት እንሄዳለን። ለምሳሌ ፈጅር ሰግደን እስከ 1 ሰዓት የጠዋት ፈረቃ ስንሆን ማለት ነው ትምህርት። ከዛ ከትምህርት ደግሞ ስንመለስ የከሰዓት ፈረቃ ከሆን 11 ሰዓት እስከ ኢሻ ድረስ እቺ ያው ቁርጥራጭ ሰዓት ናት። በዚቹ ያው ያመቻቸን እንደዛ አድርገን በሶስት አመት።
ማሻአላህ። ከትምህርት ጋር አብሮ ነው ይሄ ነገር አይደለ? እየተማርክም እያፈስክም ነው።
አዎ ጠዋት ለምሳሌ ትምህርት እሄዳለሁ። ከትምህርት ስንመለስ የጧት ፈረቃ ከሆነ ማለት ነው። ከትምህርት ስትመለስ መድረሳም አለ ደግሞ መድረሳ እስከ አሱር እንማራለን። ከአሱር በኋላ ደግሞ መርከዝ ማለት ነው።
ሂፍዝ ደግሞ ኢንሻአላህ በጣም ደስ ይላል።
መርከዝ እንደዛ ሆኖ
እንግዲህ ሼክ ሐሰንን እንደው አላህ እድሜያቸውን ያርዝምልን።
አላህ
እንዲህ አይነት ሼክ እንዲህ አይነት ኡስታዝ ናቸው እጃችን ላይ ያስገቡልን ልጁ። አላህ ከአይንም ከምንም ይጠብቅህ ይጠብቃቸው። እስኪ ወደ መጨረሻ ምስጋና ዱዓ ታደርግላችኋለህ ኢንሻአላህ። ምናልባት እንግዲህ አፊፍዬ የማነሳው ነገር ምን አለ መሰለህ፣ ሰሞኑን 2 ሳምንት 3 ሳምንት ወደ ወር የሚጠጋ ጊዜ ይመስለኛል። በተለይ ሱረቱ ዩሱፍን ከቀራ በኋላ ቲክቶክም ፌስቡክም maybe ጊዜ ካለ ያው ትምህርቱ busy ስለሚያደርግ ቴሌግራም የትኛውም ቦታ ላይ አፊፍ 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 ነው የምታገኘው። እና በዚህ አጋጣሚ እንደው comment ኦችን አነበብኩ፣ ምን የሚል ነገር አገኘ? አንተንም ወደፊት እንድትሄድ የሚያደርግም ሊኖር ይችላል። መቼም ሀበሻ ደግሞ እንደው ምቀኝነት የማይጠፋ የሚሳደብም አይጠፋም። እንደው ምን አጋጠመ በዚህ አጋጣሚ ሰሞኑ እንዴት ነው
እሱ ወላሂ ያው አንተ ሚዲያ ላይ የሚወጣ ሰው ጥሩም ሰራ መጥፎም ሰራ ሁሌ የሚተችህ አለ፣ የሚደግፍህ አለ። እና አንድ ወደ ሚዲያ የወጣ ሰው ይሄን ሁሉንም expect አድርጎ ነው እንትን ማለት ያለበት። እና ሁልጊዜ የሚያወድሰኝ ሰው መኖር አለበት አይቻልም፣ አይኖርም። እንዲሁም ደግሞ ሁሌ አንተን የሚነቅፉም አይኖሩም። እና እኔ ብዙም አላየሁም አላነበብኩም። ነገር ግን የሆነ ትንሽ የቴሌግራም ቻናል አለች፣ እሷ ላይ ሲባሉ ነው የሚውሉት። እሱ ላይ
ሲባሉ ማለት ምንድን ነው?
ማለቴ በቪዲዮ ለምን ይወጣል፣ በቪዲዮ ለምን ይወጣል፣ ቪዲዮ ሐራም ነው እና ደግሞ ሶላት እየተሰገደ ለምን ይቀረጻል ምናምን ምናምን ብቻ ብዙ ነገር አለና ከዛ ጋር ተያይዞ ስለኔ ምንም የማያውቁ ሁሉ እንደዚህ ነው እንደዚህ ነው ብዙ ይወራል።
አንዱ ደጋፉ አንዱ
አንተ የሌለበት ስለአንተ ምንም
መወለድን ሁሉ የማያውቅ ሰው
ብዙ ነገር ይወራልና አንተ የምትሰራው ነገር ጥሩ እስከሆነ ድረስ ለነዚህ ለመጥፎ ለትችቶች ምናምን ቦታ መስጠት የለብህም። እውነት ነው፣ ስህተት ላይ ከሆንክ ትችቶችን አይተህ መታረም አለብህ። ከዛ ውጭ ግን ማንም መጥቶ ስለተናገረ አንተ ጥሩ ነገር ስራ፣ ምንዳህን ከአላህ እንትን እያልክ ንያህን አስተካክለህ መቀጠል አለብህ። እንደዛ ነው ብዬ የማስበው።
ሁለቱም ዞሮ ዞሮ ደጋፊም አለ ነቃፊም አለ።
እሱ ሁሌ ነው።
የደጋፊውን ጭብጨባ በመጠኑ ይዘን ምንድነው አውቃቶች ደግሞ እንቅፋቱ ነው የሚሄዱ ሰዎችን ደግሞ ምናልባት comment ኣቸውን እንደ ግብአት ስህተቱ ካለ ይዘነው አስተካክለን መሄድ፣ ዝም ብለው እንዲሁ ለምቀኝነትም ለወሬኛነትም ለምናምን ከሆነ ደግሞ ይህን ያው ዞሮ ዞሮ ጣል አድርጎ ማለፍ ነው ማለት ነው። Okay፣ ወደ አራተኛው ጥያቄ ስንመለስ ሱዳን ለምን መጣህ ይላል። ለምን ሱዳን መጣው? እንደውም ከዚሁ ጋር ተያይዞ ሱዳን ቃሪ ነው፣ ሱዳኔ ነው፣ ሶማል ነው አንዳንድም የሚሉም አሉ። ሀገራችንን ሁሉ ያስቀማህም ነውና በተለይ አለባበሱ ምኑም ከሱዳን ጋር መሰል ይላል መሰለኝ። ሱዳን ለምን መጣ? ይቺን ነገር እንፈልጋታለን።
Okay፣ ሱዳን የመጣሁት እኔ ለትምህርት ነው፣ ሌላ ነገር አይደለም። እና ኢንሻአላህ አሁን ላይም ተማሪ ነኝ። ከ4 አመት በፊት ነው ወደ ሱዳን የመጣሁት፣ ለትምህርት ነው። እሱንም ኢንሻአላህ ስጨርስ ወደ ሀገሬ የምመለስ ይሆናል ማለት ነው። ሌላ ነገር የለም።
ስንት ቀርቶሃል ለመማር?
እሱ አሁን መጨረሻ አመት ላይ ነኝ ኢንሻአላህ። አሁን በኋላ ትንሽ ነው የቀረኝ፣ አንድ አመት ምናምን ኢንሻአላህ።
ወራቶች ናቸው። ከዛ በኋላ የምንጠብቀው ነገር ይኖረናል፣ በኋላ እናነሳለን። ለማንኛውም እሺ መልካም ነው። በጥቅሉ ሱዳን የመጣው ለትምህርት ነው። ከዚህ ውጭ ሌላ ነገር የለውም። እንዲሁ ለስራ ነው ወይ የመጣው ለኢማምነት ነው ወይ ምናምን የሚሉ አሉ። ምክንያቱም በተለያየ ሀገር ለምሳሌ ዱባይ፣ እንደዚህ ወደ ሳዑድ ምናምን ለኢማምነት ለሙአዚንነት የሚወሰዱ ሰዎች ስላሉ መሰለኝ ሰዎች የገመቱት።
እሱ
በጥቅሉ ለትምህርት ነው።
ለትምህርት የመጣሁት ኢማምነቱ ያው እኔ ቀን ትምህርት ቤት ነው የምውለው። ማታ ያው ወደ ቤት ትገባለህ። መግሪብ፣ ኢሻና ፈጅር እነዚህን ያው እዛው መስጊድ ከጎናችን ካለው መስጊድ እንደዛ እያሰገድኩ ነው እንጂ በቋሚነት እኔ ተማሪ ነኝ እንጂ ለማሰገድ ወይም ለስራ አይደለም ወደ ሱዳን የመጣሁት፣ ለትምህርት ነው።
ታሰግዳለህ። Okay፣ እናመሰግናለን። በ social media ለሚጨፍሩ ወጣቶች ምን ትላለህ?
Okay፣ በቅድሚያ እኔ ራሴ መመከር ያለብኝ ሰው ነኝ እንኳን ሰው ለመምከርና ሌላው እንደው እነሱን መመከር አለባቸው። እሱ እንዳለ ሆኖ ሌላው ነገር እኔ ብዙ ጊዜ ያው የራሴ እይታ ነው የታዘብኩት ነገር አለ። ምንድነው እነዚህ social media ላይ የሚጨፍሩ ወይንም ደግሞ እምነታችን የሚከለክለውን ሸሪዓችን የሚከለክለውን ነገር የሚሰሩ ወንድምና እህቶችን commentator ኦች ጋር ያለ ችግር አለ። እሱም ምንድነው? አንደኛው እነሱን አለቅጥ እንትን መስደብ፣ እናንተ ምንድነው እንደዚህ ሚዲያ ላይ እንደዚህ በጣም ያልሆነ ስድብ አጥረግርጎ መስደብ። ሁለተኛው ደግሞ ካለማወቅ ከኛ ወገን ከሙስሊሞች ሲደመር ደግሞ ሙስሊም ያልሆኑ ማሻአላህ የኛዎች ደስ ስትይ ምናምን ወይም ደግሞ ደስ ስትል ምናምን እና ምንድነው አሁን ስህተት እየሰራ ያለው ወንድማችን ወይም እህታችን አንደኛ በጣም ብዙ ስድብ አለ። ስድብ አንቺ ምን አላህን አፈሪ ምን በጣም ስድብ የበዛ ስድብ አለ። እሱ እልህ ውስጥ ያስገባል፣ እልህ ውስጥ ያስገባል። ሁለተኛ ደግሞ ይሄንኛው ሙገሳው እሰይ እሰይ አይዞሽ ምናምኑ ደግሞ እንዴ የተመቻቸው ሰዎች አሉ በሚል ደግሞ እንድትቀጥልበት ይገፋፋል።
ገደል እንዲገቡ በዛው ያደርጋል።
አዎ። እና ስለዚህ እኔ የምለው ነገር commentator ኦች የሆነ ስህተት ስታዩ ለመሳደብ አትፍጠኑ፣ አትቸኩሉ። ቀስ ብለን በጥበብ ወደኛ መሳብ አለብን። አዎ
ስንመክርም ስንሰድብም በልኩ።
በልኩ መሆን አለበት። ትችት በልኩ መሆን አለበት። እነሱን እልህ ውስጥ አስገብቶ በዛው ነገር ገፍተውበት እንዲቀጥሉ የሚያደርግ መሆን የለበትም። የተለያዩ የኡስታዞችን ምክር ለነሱ በውስጥ መላክ ወይንም ደግሞ እኛም መምከር የምንችል ከሆነ ለመምከር የደረሰን ከሆነ በጥሩ በጥበብ መልኩ እነሱን ወደኛ ወደ ትክክለኛው ይህንን ነገር ትተው ከስህተታቸው እንዲታረሙ ማድረግ አለብን እንጂ በጣም የበዛ የሆነ ስድብ እንዲሁም ደግሞ ያልሆነ እንትን ማለት የለብንም ብዬ ነው የማስበው።
Okay፣ መርሐባ፣ እናመሰግናለን ወንድማችን። አጠር አጠር እያልን ኢንሻአላህ። ሌላው ጥያቄያችን ምንድን ነው? በዚህ አቋም እንድትሆን ያደረገ ወይም ደግሞ ይህን ቁርአን እንዲያሳምረ እንድትቀራ ከኡስታዝ ሐሰን ቀጥሎ ወላጆችህም አሉና የወላጆችህ አስተዋጽኦ ምን ነበር ይላል። ከዛ በፊት ወላጆችህ በህይወት አሉ?
አልሐምዱሊላህ
ለተመልካቹ እኔ አውቃለሁ መቼም።
አልሐምዱሊላህ በህይወት አሉ።
አላህ እድሜያቸውን ያርዝምልኝ ከዓፊያ ጋር ያው ከኸይር ጋር ማለት ነው። ዒባዳ የሚያበዙበት ረጅም እድሜ አላህ ይስጣቸው። ዘወትር ዱዓዬ ነው ኢንሻአላህ።
ትልቅ ሰዎች አይመስሉኝም። የመጀመሪያው ልጃቸው አንተ ነህ አይደል?
እኔ መጀመሪያው ልጃቸው ነኝ።
ወጣቶች ናቸው እነሱ ገና ብዙ ልጅ እንደ አፊፍ አይነት ብዙ ያመጣሉ።
እና እዚህ ነገር አብዛኛውን ብዙውን ጊዜ ሰው የሚዘነጋው ኒዕማ አለ። ወላጆች መኖር አንተ እኔ ለምሳሌ ብዙ አብረን ስንማራቸው የነበሩ ጓደኞቼ ወይንም ደግሞ እንደዚሁ የምናውቃቸው የምትሰማውም አለ። ብዙውን ጊዜ ለምሳሌ አንተ ትምህርትህንም ይሁን ሸሪዓዊ እውቀትንም ይሁን ለመማር የሆነ ጭንቅላትህ free መሆን አለበት። የሆነ በሀሳብ ተወጥረህ ምናምን ብዙ ነገር መስራት አትችልም። ገና አሁን እንደዚህ እሰራለሁ ምናምን የምትል ከሆነ የሆነ የምታስብ ከሆነ ብዙም ነገር ትምህርት ላይም ትኩረት አታደርግም። ወይንም ደግሞ ቁርአን ማሐፈዝም ይሁን ሌላ ሸሪዓዊ ትምህርት ላይም ትኩረት አታደርግም። ነገር ግን ወላጆች ሲኖሩ አላህ እድሜያቸውን ያርዝምልኝና ገና እንደዚህ እሰራለሁ ብዬ አላስብም። ከትምህርት ትመለሳለህ፣ ቅድም እንዳልኩ ከትምህርት ትመለሳለህ፣ ምሳህን ትበላለህ። ምሳ ከየት አመጣለሁ ብለህ አታስብም። ምሳህን በልተህ መድረሳ ትሄዳለህ። ከመድረሳ ወጥተህ መርከዝ ትሄዳለህ። ማታ ተመልሰህ እራትህን ትበላለህ። ያለምንም ሀሳብ ትተኛለህ። ጧት ተነስተህ ትምህርት ትሄዳለህ። ይህ ሁሉ ምቾት ወላጆች ባይኖሩ አስበው እንግዲህ ከባድ ነው።
ከየትም አይም ከባድ
ነገር ግን በአንዳንድ በእንትን እጥረት ምክንያት ለምሳሌ የትምህርት ቁሳቁስን ከማሟላት ሌሎች የፋይናንስ ችግር ያለባቸው አሉ። በዛ ምክንያት ትምህርታቸውን የሚያቋርጡ ምክንያቱም አንተ ለመማር ብዙ ወጪዎች አሉ፣ ብዙ ወጪዎች አሉ፣ የምታወጣቸው ወጪዎች አሉ እና ያን ሀሳብ ካለብህ ለትምህርት ጊዜ አትሰጥም።
ማድያ ነው ነገር ፋይናንስ ነገር ያስፈልጋል።
ምክንያቱም የግድ መስራት አለብህ ከጎን ማለት ነው። ትምህርቱን እንኳን ትምህርቱን ተውና ሌሎች ተጨማሪ ነገሮች ቁርአን ማሐፈዝ ወይም ደግሞ የመድረሳ ትምህርት የሚሆን እነሱን መስራት ተውና ትምህርት ላይ ራሱ ትኩረት አታደርግምና በዚህ ምክንያት ያቋረጡ ልጆች ብዙ አውቃለሁ። እና የወላጆች ኒዕማ እኔ አሁን እዚህ ላይ አላህ ሀያታቸውን ያርዝምልኝ፣ አላህ እድሜያቸውን ያርዝምልኝ ብዬ እንደዚህ በቀላሉ የእነሱን እንትን መግለጽ አልችለውም። በስ አላህ ጀዛቸውን ይክፈላቸው፣ ረጅም እድሜ ይስጣቸው። ኢንሻአላህ እኔን ደግሞ የሚፈልጉት ቦታ ደርሼ እነሱን የምኻድማቸው አላህ ያድርገኝ። በህይወት እያሉ እነሱ የሚፈልጉትን ሁሉ እንደው አላህ የማድርግላቸው ያድርገኝ። ያንን ነው የምለው።
አሜን ያ ረቢ። አላህ ይወፍቃችሁ። ሞቅ አለኝ አየህ ከሆነ አንተ ያው ልጅ ስለሆንክ ወይኔ ተለያየ።
ሱዳን ሙቀት እንግዲህ ያላበው ነው ትልቅ ሰው። ሱዳን ሙቀት አለ ያው እንግዲህ።
Okay፣ በሂፍዝ ሰዓት ወይም ቁርአን ስታፍዝ የገጠመ ገጠመኝ በምታፍዝበት ሰዓት እንግዲህ በዚች 2 ዓመት 3 ዓመት ውስጥ እስኪ ገጠመኝ ካለ ትዝ አለህ አይደል? እሺ።
ብዙ ገጠመኞች አሉ እንግዲህ መርከዝ ላይ ወላሂ ብዙውን ጊዜ ያው በተለይ ከሙራጃ ጋር ተያይዞ ያው ልጆች ስለነበርን ሙራጃ ላይ ብዙም ትኩረት ፈተናው እንዳለ ሆኖ አንዳንዴ ትዘነጋለህ እና ደግሞ ከፍ እያልክ ስትሄድ ማለት ቁርአኑን እየገፋ ስትሄድ ያፈዝከው እየበዛ ይመጣልና አንዳንዱን ትረሳዋለህ ምናምን።
ከልጅነት ጋር ጨዋታው ምኑም ስላለ ደግሞ ማታ ተንቢሁ በሷ ብዙ
እና አንዳንዴ እኔ ሁሌ የሚያስቀኝ ቤት ያው ቁጭ ብለን የፈታዋ ፕሮግራም ምናምን ስንከታተል ፈትዋ ሲሰጥ እንትን አላህ Subhanahu Wa Ta'ala በቁርአን ውስጥ እንደዚህ ብሏል ምናምን ብሎ ሸህያው አያ ይቀራልና የቁርአን አያ ይቀራል እና እኔ ድንግጥ እላለሁ አንዳንዴ ሱራው ምናምን የት ሱራ እንደሆነ አላውቀውም፣ ምን የት እንዳለ አላውቀውም።
የቁርአናት ያመጣል።
እና ካሁን ካሁን አባቴ ይሄ አያ የት ሱራ ነው ምናምን ብሎ ይጠይቀኛልና ወዲያው ብድግ ብዬ ምናምን እሄዳለሁ።
ከቤት ትወጣለህ።
እና ምንድነው ያው ወላጆች ብዙ ጊዜ ይከታተል፣ የት ደረስክ፣ ተፈተንክ፣ ምን አረክ ምናምን።
ምን ደረጃ ላይ ምን በውስጥህ አለ ምን የለክም?
አባቴ ያው ብዙ ጊዜ አባቴ ብዙ ጊዜ ይቆጣጠረኛል።
ግርፊያም አለ አይደል? አልፎ አልፎ።
አባቴ አይገርፈኝም፣ ያው ብዙም አላስቸግርም ነበር እኔ ግን ይቆጣጠረኛል። እና ከሱ ጋር ብዙ ገጠመኞች አሉኝ። ያው ኢንሻአላህ እሱ
ከአሁን በኋላ ልጆችን ጠይቁ እንዳያመልጡ። መርሃባ። ሌላኛው ጥያቄያችን ልጠይቅህ ሚንሃጅህ ምንድን ነው እያሉ ነው እንግዲህ።
ምን ስታየኝ እኔ አሁን
እኔ እንግዲህ አላውቅም። እኔ ራሱ ብቻ ተመልካቾቻችን ጥያቄውን ስለጠየቁ አክብሬ ማምጣት ስላለብኝ ነው። ሁሉም የጠየቁትን ጥያቄ አቅርቤ ያለው እኛ እንግዲህ አላውቅም።
እንደዚህ አይነት ጥያቄ ከሚጠይቁ ሰዎች ማን እንደሆኑ ይገባኛል። እኔ ነገር ግን የምለው ነገር እኔ እንደዚህ አይነት ጥያቄ የሚጠይቁ ሰዎች እስኪ መጀመሪያ እንደው ግድ የላችሁም ቁጭ ብላችሁ ቅሩ ነው የምለው። ሌላ ምንም አይደለም። አሁን ላይ ሰው ምላሱ በጣም ረዝሟል። ስታየው ምንም እንደው አሊፍ ትጋደም ትቁም የማያውቅ ሁላ ለመናገር ይቸኩላል፣ ወይንም ደግሞ ስለሆነ ነገር ሸሪዓዊ ሁክም ለመስጠት ይቸኩላል ምናምን።
ብይን ይሰጥ
እና መጀመሪያ አንድ ሰው መማር አለበት። ለሌላው እንደው ለፈትዋ ምናምኑ ይደረሳል። አንድ ሰው ዒልም ይቅራ። አንተ ስትቀራ ራስ አፍህ ራሱ ብዙን ጊዜ አይተህ ከሆነ እኮ መሻይኮች ብዙ እንትን አይሉም፣ አያወሩም።
ብዙ አያወሩ።
ብዙን ጊዜ እነዚህ ወሬያቸው የሚበዛ ሰዎች ገና አዲስ ጀማሪ ምናምን ወላሂ አሊፍ ትቁም ትጋደም የማያውቁ እንደዚህ አይነት ሰዎች ናቸው ብዙን ጊዜ እና እንትን የሚሉት። እኔ አልሐምዱሊላህ ምን የሙዚቃ አልበም ለቅቄያለሁ ነው ላ የሙዚቃ አልበም አልለቀቅኩም። ወይም ደግሞ ሙስሊምነቴን የሚያሸክክ ነገር ምን ሰርቻለሁ?
እንግዲህ ሽርክ ስትሰራ ያየህ ካለ፣ ቢድዓ ላይ ያየህ ካለ አላውቅም።
እሱን እንግዲህ አልሐምዱሊላህ እኔ ሙስሊም ነኝ። ቁርአን አለ፣ የነብዩ ሐዲስ አለ። ሌላ ምን አለን ከዚህ ውጭ?
የለውም። ኢስላም ነው መንሃጃችን።
ቁርአን ባዘዘን መልኩ የነብዩ ሰለላሁ ዐለይሂ ወሰለም ሐዲስ አለ። ያንን ተከትለን ዑለሞቻችን ባስተማሩን መልኩ እንሄዳለን። ከዚህ ውጭ የለም።
ይሄን ብዙም
እና ያን ያክል የኔ መንሃጅ ምንድነው ጥቅም ያለው ጥያቄ ብዬ አላስብም። ይሄንን
ይመስለኛል አንዳንድ ጊዜ ልክ እንዳልከው ቅድም ከጀህል አንጻር ነው፣ ካለማወቅ ማለት ነው። አብዛኛው ሴቶችም ወንዶችም እነሱን background አንተ መንሃጅህ ምንድን ነው ብሎ የሚጠይቁት ሰዎች ብታያቸው ሱብሃንአላህ። እኔ ፈትዋ ፕሮግራሞች ላይ ብዙ አመት ሰርቻለሁ። አፍሪካ ቲቪ ላይ በራሴ ቻናልም ብዙ ነገሮች እሰራለሁ። ብዙ challenge ኦች አሉ በየጊዜው የሚመጣብህ ማለት ነው። እኔ አሁን አንተ ስለ ሸሪዓ ገብተህ የሆነ ነገር አውርተህ ቢሆን ወይም የሆነ ዳዕዋ አድርገህ ቢሆን የሆነ ነገር ሰርተህ ቢሆን መቼም በዛ ላይ based የሆነ ነገር ትችት ምንም ሊመጣ ይችላል። ቁርአን ተቀርቶ ቁርአን ለቆ ቢያንስ እንደው ማሻአላህ ብላችሁ ለፉ ወንድሞቼ እህቶቼ፣ ተውት በእናታችሁ። አንም እውነቴን ወላሂ እንደው አላህ እኔ ማዓሪፍ ነው አቁለኩም ሽኑ ሰውየው ቁርአን ቀርቶ ነው የላቀው። ማሻአላህ ብላችሁ ሂዱ ከቻላችሁ፣ ካልሆነ ደግሞ ዝም ብሎ
እና ሐሰንን በተመለከተ ደግሞ ሐሰን ወንድሜ ነው። ያ ሱዳን ያለው ጓደኛው ምናምን ምናምን ለምትሉ ማለት ነው።
ትችት መጣ።
እሱን ተውና ሐሰን ወላሂ አልዓዚም ሙስሊም ወንድሜ ነው። በጣም ኡሂቡሁ ፊላህ፣ አላህ ረጅም ሀያት ይስጠው።
አላህ አሐበከ አላህ الذي أحببتني لأجله።
እና ያለው ነገር እንደዛ ነው ማለት ነው። ወደ ቀጣዩ ጥያቄ እንሄድ።
እናመሰግናለን። ብዙ ብዙ አንጨቃጨቅም፣ እንለፈው። ተማሩ ተማሩ፣ እንማሩ ሁላችን። Okay። ሌላው በመንዙማና በነሽዳ እንደው ተዘፍቀው ላሉ ወንድሞች እህቶች ምን ትላለህ? መንዙማ፣ ነሺዳ ምናምን ምናምን እነዚህ ግልጽ ነው።
ያ ጀማዓ እኔ ቁርአን እሱንም እንደ ድንገት መስጊድ መተው እንደ ድንገት ቀረጹ፣ ያ ቁርአን ተለቀቀ እንጂ እኔ ሼክ አይደለሁም።
አይ ምከርልን ነው።
ገና ተማሪ ነኝ። የምማረውም ደግሞ የሸሪዓ ትምህርት አይደለም። ለሱዳን ያለው ትምህርት ነው የመጣው ብያለሁ።
አይ አለችኝ፣ ጠይቃለሁ እንዳትመልስብኝ። እሺ።
እሺ ችግር የለውም። ሌላ ጥያቄ አለ ከትምህርቱ ጋር በተያያዘ ግን ማለት የምፈልገው ነገር ነሺዳና መንዙማ ላይ ያሉ ወንድሞች ያው አሁን ላይ ነሺዳ ተብሎ የሚለቀው ነገር በጣም የሚያሳዝነው ነገር ብዙ ሰዎችን ሰው ቁርአን ከማዳመጥ ይልቅ የተለያዩ ምክሮችን ከማዳመጥ ይልቅ መኪና ውስጥም ትላለ ቤት ውስጥም ነሺዳ ነው የሚሰማው። ልጆችም ደግሞ ገና የሚያድጉት ሁሉ አሁን የሆነ ህፃን ልጅ እስኪ ቁርአን ቅራ ከምትለውና ነሺዳ የሆነ ነሺዳ ብትጀምርለት ያን ነሺዳ ነው እንትን በደንብ እንትን የሚልልህ እና ኡማውን የሚጠቅም ነገር አይደለም እኔ ብዬ የማስበው። ያውም ደግሞ በተለያዩ ሸሪዓችንን በሚጻረሩ ቃላቶች በውስጡ አሉት። ሁለተኛ ደግሞ ከሱ ጋር ነሺዳ ተብሎ ሙዚቃ በለው አንዳንድ እንደው እስላማዊ ቃላቶች አሉበት እንጂ ሙዚቃ በለው ከሙዚቃ አይለይም።
በተለይ classical ከተጨመረበት አሳምሮ ነው የሚሰጠው።
ሙዚቃ በለው አሁን ላይ ያለው ማለት ነው።
ሙዚቃ በለው ሲደመር ደግሞ ከሸሪዓችን በጣም የሚጋጩ የሆኑ ቃላቶች በውስጥ ያሉ ማለት ነው፣ ሽርክያት ምናምን። እና ይህ ነገር ኡማውን የሚጠቅም አይደለም ብዬ ነው የማስበው። እና እንደው ሙነሽዶች ምናምን ያው የእንጀራ ጉዳይ ሆኖ እኮ ነው አሁን ላይ ያሉ ሙነሽዶች ይሄን ነገር እንደ ገቢ ምንጭ ነው እና ተው ብትላቸው ራሱ እንደው ለመተው የሚከብድ ነገር ነውና እኔ የምለው ይህን ነገር ለአላህ ብላችሁ ተውት። ለአላህ ብሎ የተወሰው የሆነ ነገር ለአላህ ብሎ የተወ አወደሁ ላሁ ቢኸይረን ሚንሁ፣ አላህ የተሻለ ነገር ይሰጣችኋል። ይህንን ድምጻችሁን አሁን እነዛ ነሺዳ የሚሉ አንዳንዴ የሆነ በተለያየ አጋጣሚ ቁርአን ትንሽ ሲቀሩ ብሰማ ወላሂ በጣም የሚገርም ድምጽ ነው ያላቸው። ሲደመር ደግሞ አሁን አገራችን ላይ ብዙ ቃሪዎች አሉ፣ ብዙ መሻይኾች አሉ። በተለይ በተለይ ደግሞ ገጠር ውስጥ እነዛ መሻይኾች እነሱን ለዓለም ማስተዋወቅ ሲገባ እነዚህ media production ላይ ያሉ ወንድሞች ነሺዳ ላይ ብቻ አተኩረው እማውን የማይጠቅም እማውን የሚገድል ነገር ላይ ነው ጊዜያቸውን እያጠፉ ያሉት። ብዙ ቃሪዎች አሉና ለምሳሌ ኢትዮጵያዊ ቃሪ ኢትዮጵያዊ ቃሪ እየተባለ አሁን የኔ ቢሮ ስንት ስንት አሉን። እነዛን ከማውጣት ይልቅ ቃሪዎቹን ከማውጣት ይልቅ ገጠር ላይ ደግሞ ዓለም አሁን የተለያየ የሆነ ሌሎች ሀገራት ላይ ትንሽ ዒልም ያለው ሰው ሚዲያው ላይ በጣም ሲለቀቅ ታያለህ።
ቃሪዎቹን ቢያወጧቸው
እኛ ሀገር ስንት ከጭንቅላታቸው ናህውን፣ ሰርፉን፣ ፊቅሁን ስንት ነገር አቅም ያላቸው መሻይኾች አሉ። እነሱን ቀርጸው ወደ ሚዲያ ከማውጣት ይልቅ ኡማውን የሚያደነዝዝ ኡማውን የማይጠቅም ነገር ላይ ጊዜያቸውን ከማጥፋት ወደዛ ላይ አተኩረው ቢሰሩ የሚል እንትን ማለት ነው።
እናመሰግናለን ወንድማችን። እንቀጥላለን። አጠር አጠር እናድርጋቸው መሰለኝ ወንድሞች እንዳይሰለቹብን። በ Islamic media ተከታታይ ዙሪያ እንግዲህ Islamic ሚዲያዎች ዩቲዩብን በለው በቃ social media Islamic በሙሉ ተመልካች የለውም፣ ተከታታይ የለውም። ሙስሊሙ ያለው ቅድም ያልናቸው ወይ መንዙማ ውስጥ ነው፣ ወይ ነሽዳ ውስጥ ነው፣ ወይ ድለቃ ውስጥ ነው፣ ወይ ጭፈራ ውስጥ ነው። ማነሱ ያው ሰበቡ የሆነው ተብሎ ነው የሚታሰበውና እንዴት እንጨምረው? አጠር ያለች ነገር።
እሱ እንግዲህ ያው እንዳልከው እስላማዊ ትምህርቶችን የሚያስተላልፉ ቻናሎች ወይም የኡስታዞች ቻናሎች ብዙ ተከታይ የላቸውም ወይም ደግሞ ብዙ ተመልካች የላቸውም። እሱ ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት حفت الجنة بالمكاره وحفت النار بالشهوات። የሰው ልጅ ጀነት ያው የሰው ልጅ بالمكاره ማለት እንደው መስራት የሚከብደው ለምሳሌ ከወንጀል ራሱን ጠብቆ ከሻህዋ ራሱን ጠብቆ ለምሳሌ ኸይር ስራዎች ላይ መዘውተር፣ ከወንጀል መራቅ ምናምን እነዚህ ሰው ልጅ ስሜቱ የሚፈልገው ወደዛ ነገር ነው እናንተን የሚለውና ለዛ ነው አሁን ላይ በሚያሳዝን መልኩ ኡስታዞቻችን ብዙ ተመልካች የላቸውም። ሰው ወደ ጭፈራው ቦታ prank ምናምን እዛ እዛ ላይ ያለውና እንግዲህ ምንም የምለው ነገር የለኝም። አላህ ሱብሓነሁ ወተዓላ እንግዲህ ሁላችንም ወደ ቀጥተኛው መንገድ ይመልሰን፣ አዎ ልቦና ይስጠን ነው የምለው።
አዎ ጠንክሩ። እዚህ ላይ አንድ የምጨምረው ነገር ምን አለ? ለምሳሌ አፊፍ ወይም ደግሞ ወንድማችን አፊፍ ከአመት ወይም ከአመት ተኩል በላይ ሆነ መሰለኝ ዩቲዩብ ቻናል ከከፈትክ አይደል?
3 ዓመት አይሆንም።
3 ዓመት ይሆነዋል። ተመልካች አጥቶ ሁሉ ደብሮት የተወበት አጋጣሚ ሁሉ አለ። ማለት ዞሮ ዞሮ የሆነ ነገር ስንለቀው ሰው ካላየው ሰው ካልተጠቀምበት መድከሙ አስፈላጊ ላይሆን ይችላልና ልክ ትናንት የተፈጠረ መስሎ አፊፍን ቻናል አለ ወይ ምናምን መፈጠሩን ሁሉ የማያውቅ ሰው አለ እና ዞር ብላችሁ አፊፍ ብላችሁ search ብታደርጉ ቁርአኖቹ ዩሱፍ እና ምናምን ብቻ አይደለም፣ በጣም ነፍ የቁርአን ሱራዎች አሉ። ተከታተሉ ነው። በዚያ ቀጣዩ ጥያቄ እና ሳይሆን ነው ወይስ ልዝለለው? አወቅብኝ ምን ልጠይቅ? ሚስት አለክ ወይ? አግብተሃል ወይ? ካላገባህ ደግሞ ምን አይነት ሚስት ነው የምትፈልገው? እንዳንተ አይነት ሰው ምን አይነት ነው የሚገባው ይላሉ። መለስልኝ አባቴ። ይሄ አንዘል። ስለተከታተሉን እናመሰግናለን። Like ማድረግዎን እንዳይረሱ። አዳዲስ ቁም ነገሮች ቶሎ ቶሎ እንዲደርሰዎት ከፈለጉ የዩቲዩብ ቻናሉን subscribe ያድርጉ።
ሐሰን በላይነህ።